ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، ما زلنا نتذاكر في بعض الأسباب التي تصرف الإنسان عن الحق، ورأينا بالأمس من أعظم الصوارف للإنسان عن الحق وعن الصراط المستقيم هي فتنة الدنيا الفانية، وقد ذكر الله سبحانه وتعالى عنها في كتابه الكريم في آيات كثيرة أنها فاتنة، أنها خادعة، أنها ملهية، وأنها زينة تغر الإنسان. لذا فتن فيها كثير من بني آدم وخرج عن الصراط المستقيم وعن الحق الذي أوجد الله سبحانه وتعالى عباده من أجله. አሁንም እየተመለከትን ነው ከሐቅ ከእውነተኛው መንገድ የሚያወጡ የሚያጠሙ ከፊል ሰበቦችን። ከነሱም ውስጥ ትላንት ተመልክተናል። ታላላቅ ከሆኑ ፈተናዎች የሰው ልጅ ከቀጥተኛው መንገድ ከሚያወጡ ሐቅን ከሚያስቱ ነገራቶች ውስጥ የዚህችው የዱንያ ፈተና፣ ይህችው ብልጭልጭ የሆነችው ሐያት አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እጅግ በጣም ብዙ የሆኑ አንቀጾች ላይ ያወሳት አታላይ፣ ሸንጋይ፣ ልብን የምትወስድ፣ ቀልብን የምታማልል፣ ፈተና ላይ የምትጥል፣ ከቀጥተኛው መንገድ የምታወጣ፣ ከእውነተኛው መንገድ ጎዳና የምታስት እንደሆነች ነግሮናል። መታ ጉሩር ጥቂት መጣቀሚያ ግን ሸንጋይ አታላይ እንደሆነች ነግሮናል። ብዙሃንም ከሰው ልጆች በእሷ ምክንያት ከቀጥተኛው መንገድ ወጥተዋል፣ ከቀጥተኛው መንገድ ስተዋል፣ አኺራቸውን ዘንግተዋል። በእሷ ተታለው እሷኑ እያሉ ለእሷው እየደከሙ እሷን እያሳደዱ አኺራቸውን ትተው ለእሷው ይሞታሉ። በዛው ላይ ህይወታቸው ያልፋል። هي الدنيا فكم دقت ورقت واسترقت وألقت في حبائلها وأسقت كؤوس الذل أقواما عتية እንደተባለው በውርደት ላይ ትወስዳቸዋለች። ሐቅን ገፍተው እውነታን ትተው የተፈጠሩለትን ዓላማ ረስተውና ዘንግተው በሷው ላይ ህይወታቸው ያልፋል። ወሙሸይድ الدار ليسكن داره سكن القبور وداره لم يسكن። ገንብቶ አስውቦ አሳምሮ ደክሞ ለፍቶ ነገር ግን መኖሪያው ቀብር ይሆናል፣ መመለሻው ቀብር ይሆናል። አኼራውን ዘንግቶ ከነበረ፣ አኼራውን ረስቶ ከነበረ ትርፉ ድካም ዱንያ ላይ፣ ትርፉ ልፋት፣ የሚያገኘው ውጤት ቁጭትና ጸጸት ይሆናል። በዚህ ዱንያ ተታሎ አኼራውን የረሳ፣ አኼራውን ሙሉ ለሙሉ የተወ፣ ለሷው የኖረ በሷው የሞተ፣ ሙሉ ለሙሉ አኼራው ሳያስበው አላህ ሱብሓነሁ ወተዓላ ለየት ባለ መልኩ ከሃዲያኑን እንዳወሳቸው በዚሁ መገለጫ ዘርሁም ያእኩሉ ወየተመተዑ ወዩልሂሂሙል አመሉ ፈሰውፈ ያዕለሙን። ተዋቸው ይብሉ ይጠጡ ተስፋም ያታላቸው ወደፊት ግን ያውቃሉ ይህች ዓለም ጊዜያዊ ኃላፊ ጠፊ እንደሆነች፣ ሌላ ዘላለማዊ ቀሪ የሆነ ሀገር እንዳለ፣ ያኔ ግን ምንም አይጠቅማቸውም ቢያውቁም። ለዛም ነው አላህ Subhanahu Wa Ta'ala ኢንሁም ኢላ ከልአንዓሚ በል ሁም አضል ያላቸው፣ መብላት መጠጣት ስሜትን ማርካት እንጂ ሌላን የማያስቡ። ذلك መብለغهم من العلم የተባለው ለዚሁ ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم ጋፊሉን። ብዙሃንን የሰው ልጆች አዘናግታለች። ብዙሃንን የሰው ልጆች ከቀጥተኛው መንገድ አውጥታለች። በኩራት፣ በትዕቢት፣ በሷ በመማለል፣ በሷ በመታለል የተፈጠሩለትን ዓላማ እንዲተውት አድርጋለች። ለውርደት ዳርጋቸዋለች። መጨረሻም ለኪሳራ፣ ለቁጭት፣ ለጸጸት። ምክንያቱም ያኔ አይጠቅምም ያ የሰበሰቡት የለፉት የደከሙለት ነገር፣ ሁሉን ትተውት ይሄዳሉ። ብቻቸውን ቀብር ውስጥ ይገባሉ። ከሰሩት ስራ ጋር ይገናኛሉ። አኼራም ላይ ከቀብራቸው ሲቀሰቀሱ ሲነሱ የሰሩት ስራ ብቻና ብቻ መዝገብ ላይ ሰፍሮ ይመጣል። በዛው ሂሳብ ይደረጋሉ። ሚዛንም የሚሆነው በዛው ነው። ሲራጥም የሚታለፈው በሰሩት ስራ ነው። መጨረሻ ወደ ጀነት ወይንም ወደ እሳት በሰሩት ስራ ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አታ አላህ ቢቀልቢን ሰሊም አይ ሳፊ አን ሽርክ። ويقول الله سبحانه وتعالى المال والبنون زينة الحياة الدنيا። ገንዘብ እንዲሁም ልጆች የዚች ዓለማዊ ህይወት ብልጭልጭ ናቸው። والباقيات الصالحات خير عند ربك ثوابا وخير أملا። ቀሪ የሆኑ መልካም ስራዎች እነሱ ናቸው አላህ Subhanahu Wa Ta'ala ዘንድ የሚጠቅሙት። ናም እነዚህን ነገራቶች አላህ Subhanahu Wa Ta'ala የሰጠውን ዱንያም ሊሆን ይችላል፣ እንዲሁም ልጆቹን አላህ Subhanahu Wa Ta'ala የሰጠውን ዝርያ ሊሆን ይችላል። በመልካም ከተጠቀመባቸው ለኸይር ነገር ካስቀደማቸው ያን ቀን መልካም ስራ ሆኖ ያገኘዋል። ከሱ ልፋት ከሱ ድካም ይቆጠርለታል። وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى وأن هذا من سعيه። አላህ Subhanahu Wa Ta'ala እንደሚከተሏቸው በመልካም ስራዎቻቸው አውስተዋል ዝርያዎቻቸው በኢማን ላይ የነበሩት። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين እንዳለው። ነገር ግን በእነዚህ ነገራቶች ተታሎ ተሸንግሎ ሐቅን ትቶ የተፈጠረበትን ዓላማ ረስቶ ከነበረ እንዳሳለፍነው የሚያተርፈው ቁጭት፣ ጸጸት ይሆናል። እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ላይ ከዚች የዱንያ ፈተና ከገንዘብ ጋር አያይዘው ያወሱት ከባድ ፈተና ሕርስ المرء على الشرف የሚለውን ትላንት አይተናል። የሰው ልጅ ክብር፣ ስልጣን፣ የበላይነትን ፍለጋ የሚኖረው ጉጉትና ጥማት እንደዚሁ ሐቅን እንዲተው፣ ሐቅን እንዲገፋ፣ እውነታን እንዲተው፣ እውነታን እንዲገፋ፣ የሐቅ ባለቤቶችን አሳንሶ እንዲመለከት እንዲንቅ ያደርገዋል። ለዛም ነው ብዙ ጊዜ በዚህ መልኩ ያሉ ሰዎች ከእውነታ የራቁ የሚሆኑት። ብዙ ጊዜ ስልጣን፣ የበላይነት፣ ጃህ ለሐቅ ተናናሽ እንዳይሆኑ ለእውነታ እንዳይገሩ አድርጓል። ከአደም ልጆች ብዙሃንን ራስ አልሙናፊቂን ኢብን ሰሉል እንደዚሁ ኒፋቅ ላይ እንዲወድቅ አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ እሱን እንዲሁም ተከታዮቹን እጅግ በጣም ከባባድ በሆኑ ገጽታዎች እንዲገልጻቸው፣ ጠንካራ የሆኑ ዛቻዎች እንዲመጡባቸው ያደረገው ይኸው ባህሪው ነው። ሐሰድ የሚል ባህሪ ይመጣል። ሐቅን እንድንመልስ ከሐቅ እንድንወጣ ከሚያደርጉ ነገራቶች ውስጥ ነው። እንደዚሁ ደግሞ حرص المرء على الشرف والمال لدينه። ይህ ሰው ክብር ነበረው ሰዎቹ ዘንድ ቦታ ነበረው፣ ለየት ያለ ቦታን ይሰጡታል። የነሱ አለቃ የበላይ ሊያደርጉት እያሰቡ ባሉበት ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ይሰደዳሉ። አላህ Subhanahu Wa Ta'ala በሰጣቸው ነብይነት፣ አላህ Subhanahu Wa Ta'ala በሰጣቸው ክብርና ማዕረግ አማኞች በዙሪያቸው ይሰበሰባሉ፣ እሳቸው ታዛዥ ይሆናሉ። ይህንን ባየ ጊዜ ኢብን ሰሉል ውስጡ ይበግናል። ለሐቅ መተናነስ፣ ለእሳቸው ተከታይ መሆን ይከብደዋል። በንፍቅና ላይ ይሞታል። አላህ Subhanahu Wa Ta'ala ከባባድ ዛቻን ዝቶባቸዋል። ኢነል ሙናፊቂነ ፊ ደርኪል አስፈሊ ሚነ ናር የሚለው በቂ ነው። ከዛቻ እጅግ በጣም ከባድ የሆነው አስፈሪ የሆነው።
በል ሐዲሰተል ኢፍክ ላይ እዛ ቂሳ ላይ ብዙ ሰዎች ገብተዋል። በዋነኝነት ይህንን ጉዳይ ይመራ የነበረው እብን ሰሉል እንደነበረ ተወስቷል። አላህም ሱብሓነሁ ወተዓላ ይዛተበት ወለዚ ተወላ ኪብረሁ ሚንሁም ለሁ ዓዛቡን ዐዚም ያለበት ሰው እብን ሰሉል እንደሆነ አውስተዋል። አሻሂድ ይህንን ሰው ያ ክብር ጃህ ለሐቅ እንዳይተናነስ አድርጎታል። የነበረው ዱንያ የተሰጠው ሀብትና ንብረት ቃሩንን ለሐቅ እንዳይተናነስ እንዳደረገው ሁሉ፣ እውነታን እንዲገፋ እንዳደረገው ሁሉ፣ ኩራት ላይ እንደጣለው ሁሉ ቃሩንን ያ ሀብት ንብረት የተሰጠው ታላቅ የሆነ ዚና ከዱንያ ፈትኖታል። መጨረሻ ላይ አብሮ ሰምጧል። ከዛ ሀብት ንብረት ጋር ምንም አላብቃቃውም። እንደዚሁ ፊርዓውን፣ ሃማን፣ ሌሎቹም ከነበረባቸው ኩራት ትዕቢት ባሻገር የነበራቸው ሙልክ እንደዚሁ ለፈተና ዳርጓቸዋል። ለሐቅ እንዳይተናነሱ አድርጓቸዋል። ኩራትን ከሚያመጡ ነገራቶችም ውስጥ አንዱ ያ ነው። ብዙ ጊዜ ለዛም ነው ሙእሚን አል ፊርዓውን ፊርዓውንና ተከታዮቹን ሲመክር የነበረው በዚሁ ነገር፣ يا قوم لكم الملك اليوم ظاهرين في الأرض فمن ينصرنا من بأس الله إن جاءنا እያለ፣ ወገኖቼ ህዝቦቼ ሆይ ፊርዓውንና ተከታዮቹን ዛሬ ለእናንተ ንግስና አላችሁ፣ ይህ ስልጣን ተሰጥቷችኋል፣ በዚህ ላይ የበላዮች ናችሁ። ይህ የሚያታላችሁ የሚሸነግላችሁ ሐቅን እንዳትቀበሉ ሙሳን እንዳትከተሉ ካደረጋችሁ ነገ ላይ የአላህ ቅጣት ሲመጣ ማን ይረዳችኋል? ዛሬ ላይ እኛ የበላይ ነን ማን ይነካናል ብላችሁ ከነበረ ነገ ላይ ያ ሁሉ የሚጠፋበት፣ ያ ሁሉ የሚወድምበት፣ ያንን ሁሉ የምታጡበት፣ ከዛ ሁሉ ባዶ ነፃ ሆናችሁ የምትመጡበት፣ ራቁታችሁን የምትቆሙበት ቀን አለ። ያን ቀን ምን ያብቃቃችኋል? ምን ይጠቅማችኋል? እያለ ይመክራቸው ነበረ። ምክንያቱም ፊርዓውን ከተናገራቸው ንግግሮች ውስጥ ይህ ነበረ። أم أنا خير من هذا الذي هو مهين፣ ባለው ነገር እየኮራ እኔ ነኝ በላጭ የተሻልኩ ደረጃ ላይ ያለሁት ወይንስ ይህ ወራዳ እያለ፣ في الحقيقة ወራዳው እሱ ሆኖ ሳለ፣ ምክንያቱም ሐቅን የገፋ እውነታን የመለሰ ምንም ቢሆን ማንም ቢሆን ወራዳ ነው። ምክንያቱም አላህ Subhanahu Wa Ta'ala አዋርዶታልና ሐቅን ባለመቀበሉ፣ እውነታን በመግፋቱ፣ ለሐቅ ባለመተናነሱ፣ ለፈጠረው ጌታ ለአላህ Subhanahu Wa Ta'ala ባለመተናነሱ። አላህ Subhanahu Wa Ta'ala እንደዚሁ በትዕቢት በኩራት የሚገለጹትን እንደሚሰብራቸው አላህ Subhanahu Wa Ta'ala እንደሚያዋርዳቸውም ተናግሯል። ቃሉም ሐቅ ነው፣ ቀጠሮም ተፈጻሚ ነው። አልዐዘመቱ ኢዛሪ ወልኪብሪያኡ ሪዳኢ ፈመን ዩናዚዑኒ አሐደን ሚንሁማ ቀሰምቱሁ ፊ ሪዋየቲን አድኸልቱሁ ጀሀነም ፊ ባዕድ ሪዋያት አስከንቱሁ ናሪ። እንደዚሁ የሰው ልጅ ከቀጥተኛው መንገድ ከሚያወጡ፣ ከሐቅ መንገድ ከሚያስቱ፣ እስልምናን ይህንን ቀና መንገድ ይህንን ታላቅ ዲን ከተረዳ በኋላ ካወቀ በኋላ ወደ ኋላ እንዲመለስ ከዛ ቀጥተኛ መንገድ እንዲወጣ እንዲያፈነግጥ ከሚያደርጉ ሰበቦች ውስጥ ፊትነተ ኒሳ ይወሳል። የሴቶች ፈተና። አላህ Subhanahu Wa Ta'ala ሴት ልጅን ለሰው ልጅ ህይወት ማሟያ ወይንም ማሟያ አድርጎ ፈጥሯታል። የሐያታቸው ማሟያ ነች። ይህንንም ከአያው አውስቶታል አላህ Subhanahu Wa Ta'ala ከሱ ተአምራቶች፣ ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ ወጀዐለ በይነኩም መወደተን ወረሕማ ኢነ ፊ ዛሊከ ለአያትን ሊቀውሚን የተፈከሩን። ይህ አያ ነው፣ ምልክት ነው። አላህ Subhanahu Wa Ta'ala ለሰው ልጆች ከነሱ ጥንዳቸውን መፍጠሩ ህይወታቸው እንዲሟላ፣ ህይወታቸው እንዲስተካከል፣ ዝርያቸውም እንዲባዛ። ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة اتقوا ربكم الذي خلقكم من نفس واحدة وجعل منها زوجها وبث منهما رجالا كثيرا ونساء። ጥንዷን ፈጠረ ከሷ፣ ከዛም በኋላ ከነሱ ከሁለቱ ጥንዶች ብዙ ወንድና ሴቶችን አባዛ እሱ አላህ Subhanahu Wa Ta'ala። ወደዛም ነገር የሚመጡበት ያንንም ነገር የሚያደርጉበት ህይወታቸው የተሟላ የሚሆንበትን ነገር አግባብ ባለው መልኩ እሱ በደነገገው ባስቀመጠው መልኩ እንዲሆን አዘዘ። ትዳር የሚለውን ነገር ደነገገ። ኒካህ የሚለውን ነገር አስቀመጠ። አህካሞች ያሉት ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ነገር ላይ ገፋፉ። ከዛ በፊት አንቢያዎች መልእክተኞች የነበሩበት ሱናም ነው። አላህ Subhanahu Wa Ta'ala እንዳለው ወለቀድ አርሰልና ሩሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዙርያ። ሆኖም ከዚህ ሐላል ከሆነው መንገድ አላህ Subhanahu Wa Ta'ala ከፈቀደው አላህ Subhanahu Wa Ta'ala ካስቀመጠው መስፈርት ወጥተው ሐራም በሆነ መልኩ አላህን Subhanahu Wa Ta'ala በሚያስቆጣ መልኩ በዚህ ነገር ላይ ለመጠቃቀም የሚፈልጉ በዛ ነገር የሚፈተኑ አሉ። በዛም ምክንያት ከሐቅ የሚወጡ ከቀጥተኛው መንገድ የሚስቱ ፈተና ነችና አላህ Subhanahu Wa Ta'ala ያንን ተናግሯል። ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ሐዲሶቻቸው ላይ ያንን አስጠንቅቀዋል። ትላንት ካወሳናቸው ሐዲሶች ውስጥ ነብዩ ሰለላሁ ዐለይሂ ወሰለም إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء ብለዋል في حديث أبي سعيد። إن الدنيا ዱንያ حلوة خضرة ጣፋጭ አረንጓዴ ነች የምትፈትን፣ وإن الله مستخلفكم فيها فينظر كيف تعملون አላህም Subhanahu Wa Ta'ala በሷ ላይ ያደርጋችኋል፣ ያጣቅማችኋል፣ ያያለም የምትሰሩትን ነገር። فينظر كيف تعملون فاتقوا الدنيا واتقوا النساء ዱንያን ተጠንቀቁ አሉ። ፍርሃት እንዳትፈትናችሁ፣ ከሐቅ መንገድ እንዳታወጣችሁ፣ አኼራችሁን እንዳታስረሳችሁ። ወተቁ النساء እንዲሁም ሴት ልጅን ከሐቅ መንገድ እንዳታወጣችሁ፣ ከቀጥተኛው መንገድ እንዳታስታችሁ ፈተና ስለሆነች ሐላል በሆነው መልኩ አላህ Subhanahu Wa Ta'ala በፈቀደው መንገድ ካልተጠቀምክባት ዱንያን ሐላል በሆነ መልኩ እንደምትጠቀመው ያንን ነገር አላህ Subhanahu Wa Ta'ala ባስቀመጠው መልኩ ካልፈለግከው መስመሩን ካልጠበክ ፈተና ላይ ትወድቃለህ። አላህን Subhanahu Wa Ta'ala ታስቆጣለህ፣ ዲንህን ታበላሻለህ። ለዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈተቁ ዱንያ ወተቁ ኒሳ ፈኢነ አወለ ፊትነተ በኒ እስራኤል ካነት ፊ ኒሳ። የበኒ እስራኤሎች እኮ የመጀመሪያዋ ፈተና በሴቶች ነበረች ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ናም በዋቂዕም ብናይ ይኸው ነው ያለው በተጨባጭ። አዕዳኡል ኢስላም እስልምና ጠላቶች እስላማዊ ማህበረሰብን የሙስሊሙን ትውልድ ወጣት ለማበላሸት፣ ለማጥፋት፣ ለማሳሳት፣ ከዲኑ ለማውጣት ከሚጠቀሙባቸው ታላላቅ መሳሪያዎች ከሚዘምቱባቸው ከባባድ ዘመቻዎች ውስጥ በሴቶች በኩል የሚያደርጉት ዘመቻ ነው። ነፃነት በሚል ስም ራቁታቸውን እንዲወጡ፣ ዲናቸውን እንዲለቁ፣ እስላማዊ ከሆነው አስተምሮት እንዲወጡ ይገፋፋሉ፣ ያነሳሳሉ። እነሱ ተፈትነው በእነሱም ሌሎችን ሊፈትኑ። ምክንያቱም ያውቃሉ ሴት ልጅ እንደምታታልል፣ እንደምትሸነግል፣ እንደምትፈትን። ለዛ ቀድመው እሷን ወደ ማውጣት መንገድን ወደ ማሳት ይጥራሉ። ከዛ በኋላ ሌሎችን በሷ መንገድን ያስታሉ። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ሁለት አይነት ሰዎች ከእሳት ባለቤቶች ያሉት ወደፊት የሚመጡ ከነዛም ውስጥ ኒሳኡን አሪያቱን ካሲያት ማኢላት ሙሚላት ሴቶች ናቸው። አሪያት ካሲያት ለብሰው እንዳለበሱ የሆኑ። ዛሬ ላይ ብዙሃን አይደለም የካፊር ሴቶች የሙስሊም ሴቶች አወጣጣቸው እንደዚሁ ነው። ለብሰው እንዳለበሱ ለብሰዋል ሲባል የሰውነት ቅርጻቸውን የሚያሳይ አጉልቶ የሚያወጣ የሚፈትን አለባበስን አለበሱም እንዳይባል የሆነች ነገርን ጣል ያደረጉ አሪያት ካሲያት ማኢላት ሙሚላት ተዘንብለው ሌሎችን የሚያዘነብሉ። አንደኛ በዚህ ተግባራቸው ሌሎችን የሚያዘነብሉ ወደዚህ ተግባር የሚጣሩ ማለት ነው። ሁለተኛ ወንዶችን የሚፈትኑ በዚህ መልኩ ሲወጡ ይፈትናሉ። እነሱም ተፈትነው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ይህንን ስለሚያውቁ አዕዳ አልኢስላም በዚህ ላይ እጅግ በጣም ከባድ የሆነን ዘመቻ ያደርጋሉ። ያውቃሉ ሴት ልጅ በእስልምና ታላቅ የሆነ ክብር እንዳላት፣ ያውቃሉ ሴት ልጅ በእስልምና ትልቅ የሆነ ቦታ እንዳላት፣ ሴት ልጅ በእስልምና ጥቡቅ እንደሆነች፣ ከዛ ጥቡቅነት፣ ከዛ ክብርና ማዕረግ፣ ከዛ ልቅና ሸረፍ አውጥተው ማንም እንደፈለገ የሚያደርጋት፣ እንደፈለገ የሚያያት፣ እንደፈለገ የሚጣቀምባት፣ እንደፈለገ የሚለክፋት የማንም መጫወቻ የተዋረደች እንድትሆን ይፈልጋሉ፣ ይጥራሉ። ነገር ግን በምን ስያሜ ነው? ነጻነት በሚል ስያሜ፣ ለሷ በማሰብ በሚል ስያሜ። ላ እንደ እስልምና ለሴት ልጅ ነጻነት፣ እንደ እስልምና ለሴት ልጅ ክብር፣ እንደ እስልምና ለሴት ልጅ ታላቅ የሆነን ሸረፍ የሰጠ ዲን የለም። ሴት ልጅ በጃሂልያ ጊዜ የነበረችበት ሐል ይታወቃል። እንደ ማንኛውም ዕቃ የሚወርሷት፣ እንደ ማንኛውም መጣቀሚያ የሚያዩዋት፣ ክብርን የሚነፍጓት ነበረች። እስልምና አከበራት፣ አቀረባት፣ ትልቅ የሆነን ቦታ ሰጣት፣ የቤቱ ምሰሶ አደረጋት፣ የትውልድ መፍሪያ መድረሳ ትምህርት ቤት እንደሆነች ገለጸ። አልኡሙ መድረሰቱን ኢዛ አዕደድተሃ ፈቀድ አዕደድተ ዕርቀን አው ፈቀድ አዕደድተ ሸዕበን ጠይበ አልዕርቅ። አላህ ስብሓነሁ ወተዓላ የተለያዩ አያቶች ላይ ስለ እናት የሰጠው አደራ ይህንኑ ይመለከታል። ረሱል ሰለላሁ ዐለይሂ ወሰለም የተለያዩ አሐዲቶች ላይ ሴት ልጅ ገና ከልጅነቷ በአባት በእናቷ ቤት እያለች ልዩ የሆነ ትኩረት ተሰጥቷት ማደግ እንዳለባት አሳስበዋል። ሁለት ሴት ልጆች ኖረውት በአግባቡ ተንከባክቦ በእስልምና አንጾ በሚገባ ያሳደጋቸው፣ ትዳር ያደረሳቸው፣ ያበቃቸው፣ ዲናቸውን አስተምሮ አላህ ሱብሓነሁ ወተዓላ እነሱን ለሱ ከእሳት ሂጃብ እንደሚያደርጋቸው፣ በዛ ስራው ከሂጃብ ከእሳት እንደሚወጣ እንደዚሁ ጀነትን እንደሚገባ የተለያዩ ሐዲሶቻቸው ላይ አመላክተዋል። ያም ብቻ አይደለም፣ ሐታ ካደገች በኋላ ለአቅመ ሔዋን ስትደርስ አላህ ሱብሓነሁ ወተዓላ ግድ ባደረገው ሂጃብ የተጠበቀች፣ ማንም እንደፈለገ የማያያት፣ ማንም አዛ የማያደርጋት፣ ማንም የማይለክፋት፣ በዛ በንግስና ልብስ ተውባ፣ በዛ በእስልምና ካባ ታላቅ የሆነን ክብር ማዕረግን አድርጋ ለየት ያለ ሸረፍ ያላት ሆና እንድትታይ አድርጓል። በዛ እንድትታወቅ ቃል አላሁ ስብሓነሁ ወተዓላ ያ አዩሃ ነቢዩ ቁል ሊበናቲከ ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢ ልሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢህን ዛሊከ አድና አን ዩዕረፍነ ፈላ ዩእዘይን። አንተ ነቢይ ሆይ እዘዝ በላቸው ለሴቶችህ፣ ለባለቤቶችህ፣ እንዲሁም ለሴት ልጆችህ፣ አጠቃላይ ለምእመናን ሴቶች ከጅልባባቸው ፊታቸው ላይ ይልቀቁ፣ ይሸፈኑ። ዛሊክ ያምነው አድና የቀረበ የሆነ አን ዩዕረፍነ ሊታወቁ ጨዋ የሆኑ ሴቶች እንደሆኑ፣ መለከፍ የሚለውን ነገር እንደማይፈልጉ እንደማይወዱ፣ ጥቡቆች ጥንቁቆች እንደሆኑ፣ የማንንም እይታ እንደማይለምኑ፣ አላህ ሱብሓነሁ ወተዓላ ባከበራቸው ክብር ላይ የተገኙ እንደሆኑ እንዲታወቁ ዛሊከ አድና አን ዩዕረፍነ ፈላ ዩእዘይን አዛም ላይ ደርስባቸው። ይህ አላህ ሱብሓነሁ ወተዓላ ትእዛዝ ነው ለነቢዩ ሰለላሁ ዐለይሂ ወሰለም። ሒጃብ ማለት ለሴት ልጅ ክብር እንደሆነ፣ ለሴት ልጅ ማዕረግ እንደሆነ፣ ለሴት ልጅ መጠበቂያ እንደሆነ፣ በዱንያም በአኼራም ከጥፋት ከአደጋ ራሷን የምትታደግበት ነገር እንደሆነ እየገለጸ ነው አላህ ሱብሓነሁ ወተዓላ። እንዲሁም እናት ከሆነች በኋላ እንዳሳለፍ ነው አላህ ሱብሓነሁ ወተዓላ የተለያዩ የቁርአን አያቶች ላይ ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ ሐዲሶች ላይ ሐቋን አጠንክረው አበርትተው አደራ ብለዋል። ከማንም በላይ ከሰው ልጆች ሐቅ ያላት እናት እንደሆነች ተገልጿል በሸርዓችን። ይህ ማለት ምን ማለት ነው? እንደ እስልምና ለሴት ልጅ ክብርን የሰጠ፣ እስልምናን የመሰለ ሴት ልጅን ያላቀ፣ ሴት ልጅን ትልቅ የሆነ ቦታ እንዳላት ያወሳ ዲን የለም። ነገር ግን ባለማወቅ ምክንያት፣ ዲናቸውን ባለመረዳት ምክንያት፣ በአግባቡ ባለመገንዘብ ምክንያት ብዙሃን ሙስሊም ሴቶች በነዛ በጠላቶቻቸው ጥሪ ይታለላሉ፣ ይሸነገላሉ፣ ከዲናቸው ይወጣሉ። እነሱም ተፈትነው ሌሎችንም ይፈትናሉ። ነፃነት መስሏቸው ለጠላቶቻቸው ባሪያ ይሆናሉ። እነሱ የሚፈልጉት እንዲወጡ፣ ራቁታቸውን እንዲሆኑ፣ እንደፈለጉ እንዲጫወቱባቸው ነው። ያንን ዓላማ ያሳኩላቸዋል። አማ ዲኗን የተረዳች፣ ዲኗን የተገነዘበች፣ እስልምናዋን ያወቀች፣ እንደ እስልምና የሚያከብራት፣ እንደ ፈጠራት ጌታ እንደ አላህ Subhanahu Wa Ta'ala ሐቋን የሚጠብቅላት ማንም እንደሌለ ትረዳለች። በአግባቡ ተምራው አውቀው ትሰራበታለች። ናም አዳኡል ኢስላም ከዚህ ሊያወጧቸው ይፈልጋሉ ሙስሊም ሴቶችን። ለምን? አሁን እንዳሳለፍነው ሊፈትኑባቸው፣ ሌሎችን ከሐቅ ሊያወጡባቸው፣ ከቀጥተኛው መንገድ ሊያስቷቸው፣ እስልምና እንደበደላቸው እያደረጉ ያወሱላቸዋል። እውነታውን ብንመለከት እንደነሱ ሴት ልጅን የሚበድል፣ እንደነሱ የሴት ልጅ ሐቅን የሚነፍግ የለም። ነገር ግን በምን ስያሜ ነው? በሐሰት መፈክር፣ በውሸት መሪ ቃል ነፃነት በሚለው እንደ ምዕራባውያን እንደነሱ ፍርድ ቤቶች በሴት ልጅ ሐቅ የሚጨናነቅ ክሶች የሚበዙበት አለ። በየጊዜው የሚደፈሩ ሴቶች፣ በየጊዜው የሚበደሉ ሴቶች፣ በየጊዜው እንደዚህ ደረሰባቸው የሚባሉ ሴቶች የእነሱን ፍርድ ቤቶች ያጨናንቃሉ። ለምን? መጀመሪያ ላይ የተጠበቀች፣ መጀመሪያ ላይ ሕስን ውስጥ ያለች፣ መጀመሪያ ላይ የተከበረች አላደረጓትም፣ አውጥተዋታል። ካወጧት በኋላ ብዙ ነገር ይደርስባታል። ያኔ እንደዚሁ የእሷን ሐቅ ለመጠበቅ በሚል ብዙ ነገራቶች ውስጥ ያስገቧታል፣ ያደክሟታል ይህችን ምስኪን ሴት። እስልምና ግን ሐቋን ጠብቆላት ክብርን ሰጥቷት ታላቅ ማዕረግ አድርጎላታል። ሕፃን እያለች በልጅነቷ፣ ከዛም ስታድግ በሂጃቧ፣ ከዛም ቤቷ ወደ ባለቤቷ ስትሄድ ትዳርን ስትይዝ በባለቤቷ الرجال قوامون على النساء እንዳለው አላህ Subhanahu Wa Ta'ala እሷን የመጠበቅ ለእሷ የሚያስፈልጋትን ነገር የማሟላት ግዴታ ዘውጅ ላይ አላህ Subhanahu Wa Ta'ala ጥሎ፣ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ኡሐርጁ ዐለይኩም ሐቀ ضዒፈይን አልመርአ ወልየቲም ብለው እንደገለጹት ካደገች በኋላ ከትዳር በኋላ የልጆች እናት ስትሆን ደግሞ በልጆቿ ለየት ያለ ክብርን እንድታገኝ ለየት ያለ እንክብካቤ ጥበቃ እንዲደረግላት እስልምና አደራ ብሏል። በዚህ ነው ታላቅ የምትሆነው፣ አላህም Subhanahu Wa Ta'ala ዘንድ ተወዳጅነትን የምታተርፈው። ሆኖም እንዳሳለፍነው እነሱ ግን በእሷ ሊፈትኑባት እንድትወጣ ከዲኗ እንድታፈነግጥ ልቅ እንድትሆን ያደርጓታል። ነፃነት በሚል ልቅ ያደርጓታል። እንደፈለጉ ሊያደርጓት እሷንም ፈትነው ሌሎችንም ሊፈትኑባት። ነዓም ትፈትናለች። ረሱል ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ብለዋል፣ ማ ተረክቱ ባዕዲ ፊትነተን هي أضر من الرجال أو هي أضر على الرجال من النساء። حديث أسامة عند مسلم። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከኔ በኋላ አልተውኩም አሉ ፈተናን፣ ከባድ የሆነ ፈተና ከሴቶች የበለጠ በወንዶች ላይ። ሴት ልጅ በወንድ ልጅ ላይ ከባድ የሆነች ፈተና ነች። አላህ Subhanahu Wa Ta'ala በጠበቀው፣ አላህ Subhanahu Wa Ta'ala ባስቀመጠው መልኩ ራሷን የጠበቀች ካልሆነች፣ ራሷን ለፈተና የምታጋልጥ ለፈተና የምትሰጥ ከሆነች ተፈተና የምትፈትን ከባድ ፈተና ነች። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ በወንዶች ላይ ከሴቶች የባሰ ፈተናን አልተውኩም ያሉት። ከገንዘብ የበለጠ የሴት ልጅ ፈተና ይከብዳል። ሰውየውን ዲኑን የሚያሳጣ፣ ሰውየውን ለአላህ Subhanahu Wa Ta'ala ቁጣ የሚያጋልጥ ይሆናል። ለዛም ነው ሂጃብ የተደነገገው። ለዛም ነው ወደ ዝሙት የሚወስዱ መንገዶችን እስልምና ያስጠነቀቀውና የዘጋው፣ ሰውየው እንዳይፈተን በዲኑ ላይ ፈተና ላይ እንዳይወድቅ።
አላህ ሱብሓነሁ ወተዓላ ቁርአን ውስጥ ያወሳነውን አያ የጠቀሰው ከሂጃብ ጋር አያይዞ ለዚሁ ታላቅ ዓላማ ነው። ሌሎችን እንዳትፈተን እሷም እንዳትፈተን። ወደ ዝሙት መሄጃ መንገዱ ጅማሬው ከዛው ነው መነሻው ነዝራ እይታ ከተባለው ነገር። النظرة سهم مسموم من سهام إبليس፣ እይታ መርዛማ የሆነ ጦር ነው ከኢብሊስ ጦሮች ውስጥ ልብ ላይ የሚገባ፣ ልብን የሚወጋ፣ ልብን የሚያሳምም፣ ለበሽታ የሚዳርግ፣ መጨረሻም ሊገል የሚችል፣ ሰውየውን ከዲኑ የሚያወጣ፣ ለአላህ ሱብሓነሁ ወተዓላ ቁጣ የሚያጋልጥ። ነظረቱን ፈብቲሳመቱን ፈሰላሙን ፈከላሙን ፈመውዒዱን ወሊቃ። ጅማሬው እይታ ነው። ነظራ ፈብቲሳማ፣ ከዛም ፈሰላም ፈከላም ፈመውዒዱን ወሊቃ። ጅማሬው ግን ምንድነው? ነظራ። ለዛም ነው አላህ ሱብሓነሁ ወተዓላ ከጅማሬው ይህንን በር የዘጋው ምን በማለት? ወቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ወየሕፈዙ ፍሩጀሁም በላቸው ለነዛ ምእመናን ለአማኞች አላህ ሱብሓነሁ ወተዓላ ይህ ወስያ እንዲተላለፍ ያዛል። ነቢዩን ሰለላሁ ዐለይሂ ወሰለም አይናቸውን እንዲሰብሩ ልቅ እንዳያደርጉት። ለምን? ልባቸው እንዲጠራ፣ ልባቸው ንጹህ እንዲሆን ተጠብቆ እንዲቀመጥ። አለበለዛ ልባቸው ይታመማል፣ ልባቸው ይቆስላል፣ በሽታ ላይ ይወድቃል፣ ፈተና ላይ ይወድቃሉ። ሴት ልጅ ፈተና ነችና። እንደዚሁ ለሴትም ልጅ ወቁል ሊልሙእሚናት የግዱብነ ሚን አብሳሪህን ወየሕፈዝነ ፍሩጀሁን። ይህም የተደነገገው ለዛው ነው። ለምን? ስለምትፈትን። والنبي عليه الصلاة والسلام يقول ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن. حديث أبي سعيد. ما رأيت في الصحيحين من ناقصات عقل ودين عليهم ماله من ناقصات عقل ودين، وقد فسر نقصان عقلها ودينها في الحديث، ثم قال أذهب للب الرجل الحازم من إحداكن. هنا الشاهد. ቆራጥ ጠንካራ ብርቱ የሚባልን ወንድ ልብ የሚወስዱ፣ ጠንካራ የሚባልን ደካማ የሆነው እንዴት ይሆናል? በዲኑ ላይ ጠንካራ የሚባል ቆራጥ የሚባል ወንድ በሴት ልጅ ይፈተናል። አላህ Subhanahu Wa Ta'ala ካልጠበቀው ፈተና ነች። ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن. وقد قيل وهن شر غالب لمن غلب. ክፉ አሸናፊዎች ናቸው ላሸነፉት እንደተባለው ከአይን ይጀምራል፣ ወደ ሌላ ይሸጋገራል፣ መጨረሻ ላይ ይሸነፋል። ሰውየው ዲኑን ሊያጣ ቀጥተኛውን መንገድ ሊስት ይችላል በዚህ ከባድ በሆነ ፈተና። كل الحوادث مبدأها من النظر ومعظم النار من مستصغر الشرر. كم من نظرة فتكت في قلب صاحبها فتك السهام بلا قوس ولا وتر. يسر مقلته ما ضر مهجته لا مرحبا بسرور عاد بالضرر እንደተባለው። كل الحوادث የነገራቶች ሁሉ ጅማሬ ነظራ እይታ ነው። مبدأها من النظر ومعظم النار من مستصغر الشرر. ትልቁ እሳት አቃጣይ የሚያነድ የሆነው ነገራቶችን የሚያወድመው ጅማሬው ትንሽ ከሆኑ ጭረቶች ነው። ትንሽ ከሆነ እሳት ተነስቶ ብዙ አደጋን የሚፈጥር ብዙ ነገርን የሚያወድም ትልቅ እሳት ይሆናል። ከዚህ እይታ ተነስቶ ሰውየው ዲኑን ሊያጣ ሙሉ ለሙሉ ከእስልምናውም ሊወጣ ይችላል። عياذا بالله አላህ Subhanahu Wa Ta'ala ይጠብቀንና ይህም ተወስቷል፣ ተጠቅሷል የተለያዩ የታሪክ ኪታቦች ላይ። ኢብን ከሲር عليه رحمة الله አልቢዳያ ወኒሃያ የተሰኘው ኪታቡ ላይ፣ እንዲሁም ኢብን አልጀውዚ ሌሎችም አኢማዎች ኢብን አልቀይም عليه رحمة الله እንደዚሁም ይጠቅሳሉ አንዳንድ ክስተቶችን አስተማሪ የሆኑ በሴት ልጅ ፈተና ዲኑን የተወ ከእስልምናው የወጣ እንዳለ። ሚስር ላይ ግብጽ ላይ አንድ ሙአዚን ነበር፣ አዛንን የሚያሰማ ወጣት፣ ለሰላት ጥሪ የሚያደርግ حي على الصلاة حي على الفلاح የሚል፣ ኑ ወደ ሰላት ኑ ወደ ፈላህ ከእሳት ወደምትወጡበት ነጃህ ወደምታገኙበት ዒባዳ ኑ እያለ የሰላትን ጥሪ የሚያሰማ። ከዛ መስጂድ አጠገብ አንድ ቤት ነበረ። بيت نصراني ذمي معاهد ከነበሩ ነሳራዎች ውስጥ ذمي የሆነ አንዲት ሴትን ይመለከታል። አዛን ለማለት በወጣበት ያኔ ከፍ ያለ ቦታ ላይ ወጥተው ነበር አዛንን የሚያደርጉት። ማይክራፎን አልነበረም በዛን ጊዜ ለሁሉም የሚያሰማ ይሆናል። ከመስጂዱ ጎረቤት ያችን ሴት ይመለከታል። ያቺ ሴት ነስራኒ ነች። አዛኑን ትቶ ይወርዳል። ቤቱን አንኳኩቶ ወደ አንቺ መድረስ ፈልጋለሁ ወይንም እፈልግሻለሁ ይላታል። ያ ወጣት ለአዛን ጥሪ ያሰማ የነበረው ወደ መስጂድ የሚመላለሰው። እሷም ትላለች አንተ ሙስሊም ነህ፣ እኔ ነስራኒ ክርስቲያን ነኝ። አንተ እኔን ማግባት አትችልም ወይንም አባቴ አይፈቅድም ወደ እኔ ዲን እስክትመጣ ድረስ አደርጋለሁ ይላል። ያም ወጣት ከዛም በኋላ ከገባ በኋላ ጠብቅ ትለዋለች አባት እስኪመጣ። አባትም እስኪመጣ ድረስ ከፊሎቹ እንደሚያወሱት ኸምርን እንዲጠጣ እንዲሁም የአሳማን ስጋ እንዲበላ ታስገድደዋለች። ወደ እኔ ዲን መግባትህን እስልምናን መተውህን የማረጋግጠው ያንን ነገር ስታደርግ ነው ብላ ያንን ነገር ያደርጋል። ከዛም በኋላ በቤቱ ሰቅፍ ላይ የላይኛው ክፍል ላይ ያንን ኸምር ከጠጣ በኋላ የአሳማ ስጋ ከበላ በኋላ አባት እስኪመጣ ድረስ እንዲጠብቅ እየተዝናና ታዘዋለች። ይጠብቃል። ይህ ሁሉ ምን ለማድረግ ነው? ያችን ሴት ለማግኘት። በምክንያት በሷ ተፈትኖ ዲኑን ትቶ እነዚህ ሐራም በሆኑ ነገራቶች ላይ ተጨማልቆ ወድቆ በዛ ሁኔታ ላይ ያለ ይወድቃል ከሰቅፍ ላይ ከዛ ጣሪያ ላይ። ትልቅ የሆነ አስተማሪ የሆነ ቂሳ ነው። ዑለማዎች ተናቁል የሚያደርጉት የተለያዩ የሲራ ኪታቦች ላይ የሚያወሱት የተለያዩ ቂሰሶች ላይ የሚጠቅሱት እንዳሳለፍነው ኢብኑል ቀይም፣ ኢብን ከሲር፣ ኢብኑል ጀውዚ ያወሱታል። ይወድቃል፣ ይሞታል። በዛ ሁኔታ ላይ እሷንም አላገኘም፣ ዲኑንም አልያዘም። በዛ ሁኔታ መጨረሻው ተበላሽቶ ህይወቱ ያልፋል። አባት ከመጣ በኋላ ታሪኩን ትነግረዋለች። ሐታ እንዲቀበር ሳይሆን ጎትተው አውጥተው ሜዳ ላይ እንዲጥሉት ያዛል። ነስራኒ ሆነው ይህ ዲኑን ያዋረደ ሰው ነው፣ ወራዳ ነው በማለት ከሞተ በኋላ ማለት ነው። ይህ አስተማሪ የሆነ ቂሳ ትልቅ የሆነ ታሪክ ነው። የሴት ልጅ ፈተና የሚያወሳ ብዙሃን ሊፈተኑ ይችላሉ። በዚህ ከባድ ፈተና ከዲናቸው ሊወጡ ይችላሉ። ብዙም ምናልባት እኛ የምናውቃቸው ክስተቶች፣ ታሪኮች ይኖራሉ። እንደዚሁ ሌላንም ቂሳ ያወሳሉ ከዚህ ጋር ተቀራራቢ የሆነ ሙስሊሞች ከሮማውያን ጋር በነበራቸው ጦርነት በዛ ዘመቻ ላይ ከባድ የሆነ ትግልን ያደረገ በጥንካሬው የሚታወቅ በጾሙ በሰላቱ የሚወሳ ሰው ነበረ። አብዱራሂም ኢብን አብዱህ ብለው ይጠቅሱታል። ይህ ሰው ከሮማውያኑ አንዲትን ሴት ያያል፣ አንዲትን ወጣት በሷ ይማልላል። ከዛም በኋላ ወደ አንቺ መድረስ እፈልጋለሁ በሐራምም ይሁን በሐላል ይላታል። በሷ ተፈትኖ የነበረው ሰላት፣ የነበረው ጾም፣ ያደረገው ጂሃድ ትግልን ሁሉ ረስቶና ዘንግቶ ከባድ የሆነ ፈተና ነው። እሷም ትለዋለች ወደ እኔ መድረስ የምትችለው ሐላል በሆነው መልኩ ነው፣ የኔ እምነት ውስጥ ገብተህ ከዛም በኋላ ወላጆቼ ወይንም ቤተሰቦቼ ሲድሩህ ነው ትለዋለች። አደርጋለሁ ይላል፣ በዛው ይገባል። ከዛም ሙስሊሞቹ እነሱ ሕስን ላይ ምሽግ ላይ ባለበት ወይንም ከነሱ ጋር ባለበት ያልፋሉ። ይጠሩታልም ያ ፉላን ብለው እከሌ ሆይ አይነ ذهب صلاتك وأين ذهب صيامك وأين ذهب قيامك وأين ذهب جهادك፣ እከሌ ሆይ የት ሄደ ያ ትግልህ፣ የት ሄደ ያ ሰላትህ፣ የት ሄደ ያ ስያምህ፣ የት ሄደ ያ ቅያምህ? ምን ነክቶህ ነው? ምን አግኝቶህ ነው? ምን ወስዶብህ ነው? ይሄው ነው የሴት ልጅ ፈተና። ዲኑን አስትቶታል፣ ከሐቅ መንገድ አውጥቶታል። አላቸው أخبركم እነግራችኋለሁ أين قرآنك ብለውት ነበር። የታለ ያ ታነበው የነበረው ቁርአንስ? ቁርአንን ከመጀመሪያው እስከ መጨረሻው ቀርተኸው ቁርአንን አውቀህ ቁርአንን ተደርተህ እዚህ ነገር ላይ ትገኛለህ።
ምን አላቸው? أخبركم ነግራችኋለሁ፣ أني قد أنسيت القرآن كله እኔ ቁርአንን ሙሉ ለሙሉ እንዲጠፋብኝ እንደተደረግኩ፣ ቅጣት عقاب፣ ቁርአኑን ሙሉ ለሙሉ እንደረሳሁት እንደጠፋብኝ፣ إلا قوله تعالى የአላህ سبحانه وتعالى ንግግር ሲቀር፣ ربما يود الذين كفروا لو كانوا مسلمين ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون وقد صار لي منهم أولادا ومالا። አበቃ አለቀ። የት ሄደ ሰላትህ? የት ሄደ ጾምህ? የት ሄደ ጂሃድህ? የት ሄደ ቁርአንህ ሲሉት ያ ታነበው የነበረው ቁርአን እነግራችኋለሁ እኔ የያዝኩት ቁርአን የሐፈዝኩት ቁርአን ሁሉ ጠፍቶብኛል፣ እንድረሳው ተደርጌያለሁ። ይህች የቁርአን አንቀጽ ስትቀር ربما يود الذين كفروا لو كانوا مسلمين ያን ቀን የቅያማ ቀን ይወዳሉ ይመኛሉ። እነዛ ክህደት ላይ የነበሩ ሰዎች ዱንያ ላይ ሙስሊሞች በሆንን ኖሮ ብለው በእስልምና እንደሆነ ነጃህ በእስልምና እንደሆነ ፈላህ ሲያውቁና ሲያረጋግጡ ያን ቀን ዱንያ ላይ ትተውት የነበሩት ዱንያ ላይ ችላ ብለውት የነበሩት ይመኙታል። ይህች የቁርአን አንቀጽ ብቻ ልቤ ላይ ያለች። ከዛም ምን አለ አላህ? ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون። ተዋቸው ይብሉ ይጠጡ፣ እዚች ዓለማዊ ህይወት ላይ ይጣቀሙ፣ አኼራቸውን ረስተውና ዘንግተው። ይህች የቁርአን አንቀጽ ብቻ ነች እኔ ዘንድ የቀረችውና ያለችው። ከነሱም አለኝ አለ ማለን ወአውላዳ ልጆችን ገንዘብን አፍርቻለሁ። ይሄን ያተረፈው አላህ የተናገረው ዘርሁም ያእኩሉ ወየተመተዑ ወዩልሂሂሙል አመል ተስፋ የሚያታላቸው ፈሰውፈ ያዕለሙን ወደፊት ግን ያውቃሉ። ይህ ሁሉ ይጠፋል። ያ የተፈተነበት ፈተና ጊዜያዊ ጥፍጥና ያበቃል፣ ያልቃል፣ ትቶት ይሄዳል። መጨረሻ ላይ የውመል ቂያማ የከሰረው ዲኑን ነው፣ ኪሳራ ላይ ይወድቃል። ያለፈው ሁሉ ተትቶ መመለሻው እንደዚሁ የኪሳራ ህይወት ላይ ይሆናል። ለምን? ሙሉ ለሙሉ ዲኑን ስለተወ። ለዚህም ነው እንደ ምሳሌ የሚያወሱት قل للمليحة في الخمار الأسود ماذا صنعت بناسك متعبد قد كان شمر للصلاة ثوبه حتى أرضت له بباب المسجد። በመስጂድ በር ላይ ተቀምጠሽ እስክትፈትኚው ድረስ እንደማለት ነው። ردي عليه صلاته وصيامه لا تقتليه بحق دين محمد لأنها فتنة كما قال نبينا عليه الصلاة والسلام كتب على ابن آدم ما حظه من الزنا مدرك ذلك لا محالة العينان تزنا زناهما النظر والأذنان تزنا زناهما السمع واليد تزني وزناها البطش والرجل تزني وزناها المشي والقلب يهوى ويتمنى ويصدق ذلك الفرج أو يكذبه። ከባድ የሆነ ፈተና ነው። ሰውየው ከጅማሬው ተነስቶ ከእይታ ራሱን የማይጠብቅ ከዛ በኋላ እየተሻገረ ፈተናው ላይ ተራ በተራ የሚወድቅ ከሆነ መጨረሻ ላይ ዲኑን ሙሉ ለሙሉ ሊያጣ ይችላል። አኼራውን ሊከስር ይችላል። ከፈተናዎችም ውስጥ ነች። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء ما تركت فتنة هي أضر على الرجال من النساء ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن። ነገር ግን አላህ ስብሓነሁ ወተዓላ ቀድሞ ከዚህ ነገር የምንጠበቅበትን ከዚህ ነገር የምንድንበትን ነገር አስቀምጦልናል። ከዛ ውስጥ ሐላል በሆነ መልኩ ይህንን ሙባህ የተፈቀደልንን ነገር ማድረግ አላህ ስብሓነሁ ወተዓላ በደነገገው መልኩ قال النبي عليه الصلاة والسلام يا معشر الشباب من استطاع منكم الباءة فليتزوج فمن لم يستطع فإنه أغض للبصر وأحسن للفرج። አይንን የሚሰብር ብልትን የሚጠብቅ ነገር ነው አሉ። ሐላል በሆነ መልኩ ወደዚህ ኸይር ነገር መሽቀዳደም፣ ወደ ዘዋጅ ወደ ትዳር መምጣት ከብዙ ነገራቶች ይጠብቃል። አይንን ሐራም ወደሆኑ ነገራቶች እንዳይማትር፣ ሐራም ወደሆኑ ነገራቶች እንዳይሄድ ልብን ወደዛ እንዳይዞር፣ ልብ በዛ مشغول እንዳይሆን፣ busy እንዳይሆን ያደርገዋል። ዛሬ ላይ ብዙሃን ወጣቶች ያሉበት ሐል እጅግ በጣም مؤسف አሳዛኝ ነው። ይህንን ሐላል የሆነውን ነገር ትተው በሐላል መልኩ መሽቀዳደምን ረስተውና ዘንግተው ሐራም ወደ ሆነው ነገር ሲሯሯጡ፣ በዛ ሲሽቀዳደሙ፣ ፈተና ላይ ሲወድቁ፣ ዲናቸውን ሲለቁ እንመለከታለን። ናም ሴቶቹም እንደዛው አላህ ሱብሓነሁ ወተዓላ መጠበቂያ ያደረገላቸውን፣ አላህ ሱብሓነሁ ወተዓላ እንዳይፈተኑም የደነገጋላቸውን ነገር ትተው ራሳቸውን ለፊትና የሚያጋልጡ፣ ሌሎችንም የሚፈትኑ ይሆናሉ። አልመርአቱ አውራ ኢዛ ኸረጀት استشرفها الشيطان እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ሐላል በሆነ መልኩ ወደዛ መሽቀዳደም ወደዛ መሄድ ሐራም ከሆነው ነገር ይጠብቃል። فإنه أغض للبصر وأحسن للفرج فمن لم يستطع ያንን ያልቻለ فعليه بالصوم አሉ። አደራውን ጾምን ይጹም፣ فإنه له وجاء እሱም ለሱ መጠበቂያ ነው፣ ጋሻ ይሆንለታል። ስለዚህ መፍትሄው ከዚህም ፈተና ከሌሎችም ፈተና መውጫ ወደ አላህ ሱብሓነሁ ወተዓላ መዞር፣ አላህን ሱብሓነሁ ወተዓላ መለመን፣ ሐላል በሆነው ነገር መብቃቃት፣ ሐራም ከሆነው ነገር። አላህ ሱብሓነሁ ወተዓላ ማንኛውንም ነገር አልደነገገልንም ወይንም አልፈቀደልንም። ለኛ በዛ ላይ ሙሉ ለሙሉ ጥቅም ያለው ቢሆን እንጂ ከማንኛውም ነገር አልከለከለንም፣ አላስጠነቀቀንም። ያ ነገር እኛን የሚጎዳ ቢሆን እንጂ ይህም ነገር ከትላልቅ ፈተናዎች ውስጥ ነው። ልንጠነቀቀው፣ ልንርቀው፣ አላህን ሱብሓነሁ ወተዓላ በመፍራት ወደዛ የሚወስዱ መንገዶችን በመራቅ፣ በዒባዳ ላይ በመጠንከር በመበርታት፣ በዒልም ላይ በመጠንከር በመበርታት አላህ ሱብሓነሁ ወተዓላ ይጠብቀናል። فسبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وخلق منها زوجها وجعل منها. طيب، يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها.